በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች፣ አምላካችን መድኃኒታችን ኢየሱስ ክርስቶስ በሰላም አሳድሮ አውሎ ለዚህ ሰዓት ለዚህ ዕለት ስላደረሰን ስሙ የተመሰገነ ይሁን። የዛሬው ዕለት ከትንሣኤ 50ኛው ቀን ወይም ስምንተኛው እሁድ በዓለ ጰራቅሊጦስ መንፈስ ቅዱስ ለቅዱሳን ሐዋርያት በጽርሐ ጽዮን የወረደበት እነሱንም የቀደሰበት ዕለት ነው። መንፈስ ቅዱስ በሐዋርያት ላይ እንደሚወርድ አስቀድሞ በትንቢት ተነግሯል። ይኸውም በነቢዩ በኢዩኤል በምዕራፍ 2 ቁጥር 16 ላይ እንደተገለጸው መንፈሴን በሰው ሁሉ ላይ አፈሳለሁ፣ ጎበዞቻቸው ራእይን ያያሉ፣ ሽማግሌዎቻቸው ሕልምን ያልማሉ በማለት የተናገረው ትንቢት ይፈጸም ዘንድ በዝግ ቤት ሆነው በዓለ ትንሣኤውን እንዳከበሩ እንደዚሁ ደግሞ በጸሎት በአንድነት ሆነው ቅዱሳን ሐዋርያት ሲማጸኑ እንደ እሳት ላንቃ የተከፋፈለ የእሳት ላንቃ የመሰለ በየሁሉ ራስ ላይ አረፈባቸው፣ መንፈስ ቅዱስም መላባቸው። ከዛም በኋላ በየሰው ዘር ሁሉ ቋንቋ የእግዚአብሔርን ማዳን መመስከር ጀመሩ። እንደ ቤተ ክርስቲያናችን ትውፊትና ታሪክ ለቅዱሳን ሐዋርያት 72 ቋንቋ ተገልጾላቸዋል። ቅዱሳን ሐዋርያት በእስራኤል አውራጃ የሚገኙ ዕብራውያን የዕብራይስጥ ቋንቋ ብቻ የሚናገሩ ሰዎች ነበሩ። ከስራቸውም ብንነሳ የሚያርሱ ገበሬዎች፣ አሳ የሚያጠምዱ፣ ግብር የሚሰበስቡ፣ ሌሎችም ተግባራት ይሰሩ የነበሩ ነበሩ እንጂ በሌላው ዓለም ተዘዋውረው የቋንቋ ጥናት ያደረጉ አልነበሩም። ነገር ግን እግዚአብሔር መንፈስ ቅዱስ ሲያድርባቸው የእግዚአብሔርን መልእክት የእግዚአብሔርን ማዳን ለዓለሙ ሁሉ በየቋንቋው ለመናገር ችለዋል። ይሄ ታላቅ የቅድስና ዕለት ነው። ጌታችን ኢየሱስ ክርስቶስ ወደዚህ ዓለም መጥቶ በሞቱ ሞታችንን አስወግዶ በትንሣኤው ሕይወትን ከሰጠን በኋላ እኔ ስሄድ የሚያጽናናው ይመጣላችኋል ብሎ በተለይም ታላቁ ሊቅ ቅዱስ ዲዮስቆሮስ በቅዳሴው ላይ ወበ50 ዕለት ወረደ መንፈስ ቅዱስ ላዕለ ሐዋርያት ከመ ዘእሳት ወተናገሩ በነገረ ኩሉ በሐወርት ብሎ እንደተናገረው ኃይልን ከላይ እስክትለብሱ በኢየሩሳሌም ቆዩ ብሎ በነገራቸው መሰረት በጸሎት ባሉበት ጊዜ መንፈስ ቅዱስ አደረባቸው። ስለዚህ ይሄ የቤተ ክርስቲያን የልደት ቀን ይባላል። ቤተ ክርስቲያንን የቀደሳት፣ ያደሳት፣ ያጸራት አንዲት ቅድስት ኩላዊት እንድትሆን ያደረጋት መንፈስ ቅዱስ በዚህ ዕለት ሐዋርያት በሰበሰቧት በአንዲት ክብርት ቤተ ክርስቲያን እናምናለን ብለን የምንማጸንባት ቅድስት ቤተ ክርስቲያን የከበረችበት ዕለት ነው። የክርስቲያን ሰውነትም የከበረችበት ዕለት ነው። ስለዚህ በእሳት አምሳል መንፈስ ቅዱስ ጎብኝቷቸዋል።
እሳት እሾሁን አላስፈላጊ የሆነውን ነገር ከአዝርዕት ከአትክልት ላይ የሚያስወግድ፣ ለብልቦ የሚያስወግድ፣ እንደዚሁም ሌሎችንም የሚያጸራ ታላቅ የማዳን ኃይል ያለው ነው። ለሚያምኑ ሰዎች አባ ሕርያቆስ እንደተናገረው እሳት ማሕየዊ ለእለ ይገብሩ ፈቃዶ፣ ፈቃዱን ለሚሰሩ ለበጎ ሰዎች የሚያድን እሳት ነው። እሳት በላኢ ለእለ ይክህዱ ስሞ፣ ስሙን ለሚክዱ ለአመፀኞች ሰዎች ግን የሚባላ እሳት ነው እንዳለው መንፈስ ቅዱስ የኃጢአትን እሾህነት የኃጢአትን አረምነት ከሰውነታችን የሚያስወግድ፣ ሰውነታችንን በነፍስ በስጋ የሚያጸራ የሚቀድስ፣ ለቤተ ክርስቲያን ለእግዚአብሔር ተልእኮ የተገባን እንድንሆን አድርጎ የሚያዘጋጅ ታላቅ ኃይል ነው። ስለዚህ እግዚአብሔር መንፈስ ቅዱስ ቅዱሳን ሐዋርያትን በጎበኘበት ጉብኝት እኛንም በዚህ ዘመን እንዲጎበኘን የኃጢአታችንን እሾህ ለብልቦ አስወግዶ እኛን ግን በነፍስ በስጋ ለእግዚአብሔር ፈቃድ የምንገዛ አድርጎ እንዲያዘጋጀን የምንማጸንበት ዕለት ነው። እግዚአብሔር አምላካችን ለቅዱሳን ሐዋርያት የሰጠውን ጸጋውን በረከቱን ለእኛም እንዲያድለን ልንማጸነው ይገባል። ቅዱሳን ሐዋርያት መንፈስ ቅዱስን ከተቀበሉ በኋላ በአገሩ ሁሉ ቋንቋ ተናገሩ። እንደ ቤተ ክርስቲያን ታሪክ ጸሐፊዎች በዚያ ከዓለም ሁሉ ዙሪያ የአይሁድን የፋሲካ በዓል ለማክበር የሄዱ ብዙ ሰዎች ነበሩ። ከኢትዮጵያ ወንዞች ማዶ ያሉ ልጆቼ መስዋዕትን መባን ይዘውልኝ ይመጣሉ ብሎ በትንቢተ ሶፎንያስ ምዕራፍ 3 ቁጥር 10 ላይ እንደተናገረው ኢትዮጵያውያንም ለመስዋዕት ሄደው ነበረ። ይህንን ቅዱስ ዮሐንስ የተባለ ዮሐንስ አፈወርቅ የተባለ የቁስጥንጥንያ ፓትርያርክ ከስብከቱ ጣዕም የተነሳ አፈወርቅ የሚል ስም የተሰጠው ታላቁ ሊቅ ኢትዮጵያውያን በዚያ ቦታ እንደነበሩ በቋንቋቸውም የእግዚአብሔርን መልእክት እንደሰሙ ተናግሯል። ስለዚህም በተለይ ኢትዮጵያዊው ጃንደረባ በወቅቱ የአይሁድን በዓል ለማክበር ሄዶ እንደነበረ አክብሮም ሲመለስ እግዚአብሔር መንፈስ ቅዱስ ፊልጶስን ልኮ ወደ ክርስትና እንደጠራው በፈቃዱ ወዶ አምኖ እንደተጠመቀ ወደ ክርስትናም እንደገባ ወገኖቹንም ሐዋርያ ሆኖ ወደ ክርስትና እንደወሰዳቸው ይናገራል የቤተ ክርስቲያን ታሪክ። ስለዚህ ይህንን በዓለ ፋሲካን ለማክበር የመጡ አይሁድ ከዓለም ዙሪያ ሁሉ የተሰበሰቡ አይሁድ ባሉበት እግዚአብሔር መንፈስ ቅዱስ ቅዱሳን ሐዋርያትን ቋንቋውን ሁሉ ገለጸላቸውና የእግዚአብሔርን መልእክት ተናገሩ። እንደዚሁም ሁሉ እኛ ክርስቲያኖች የእግዚአብሔርን መልእክት ለማስተላለፍ እንችል ዘንድ መግባባትን ቋንቋውን እንዲገልጽልን ልንማጸነው ያስፈልጋል። ቅዱሳን ሐዋርያት የአንድ አካባቢ ሰዎች ሳሉ 72 ቋንቋ ተገልጾላቸዋል። ዛሬ ግን በአንድ ቋንቋ የሚናገሩ ሰዎች በብዙ ሐሳብ እየተለያዩ ይታያል። ሰብአ ሰናዖር ቀደም ብሎ በኦሪት ዘፍጥረት ምዕራፍ 9 ላይ እንደተገለጸው እንደዚሁም በኦሪት ዘፍጥረት ምዕራፍ 10 ላይ እንደተገለጸው እግዚአብሔርን በመፈታተን ስለተንቀሳቀሱ በቋንቋ መግባባት አልችል ብለው በምድር ላይ ቋንቋቸው ተደባልቆ ተበትነዋል። ኑ እንውረድ፣ ቋንቋቸውንም በዚያ እንደባልቀው ብሎ እግዚአብሔር በአንድነት በሦስትነት እንደተናገረም ቅዱስ መጽሐፍ ገልጿል። ያ ቋንቋው ተደባልቆ በምድር ላይ ተበትኖ ይኖር የነበረ ፍጥረት ተሰብስቦ የእግዚአብሔርን መልእክት በየቋንቋው ሰምቶ በአንድ መንፈስ፣ በአንድ ሐሳብ፣ በአንዲት ሃይማኖት፣ በአንዲት ጥምቀት፣ በአንዲት የቅድስና ሕይወት መኖር ይችል ዘንድ እግዚአብሔር መንፈስ ቅዱስ ያን በቋንቋ የተበተነውን ዓለም ሊሰበስበው ስለወደደ ለቅዱሳን ሐዋርያት ቋንቋ ገልጾላቸው አንዱን መልእክት በብዙ ቋንቋ እንዲናገሩ አድርጓቸዋል። ስለዚህ ዛሬም አንዱን የክርስትና መልእክት በብዙ ቋንቋ የምንናገር እንጂ በአንድ ቋንቋ ብዙ መልእክት የምናስተላልፍ ወይም የተለያየ መልእክት የምናስተላልፍ ወይም የሚጣላ መልእክት የምናስተላልፍ እንዳንሆን እግዚአብሔር መንፈስ ቅዱስ እንዲረዳን ሁላችን ልንማጸነው ይገባናል። ቅዱሳን ሐዋርያትን የጎበኘ እግዚአብሔር መንፈስ ቅዱስ እኛንም ይጎብኘን፣ ይቀድሰን፣ ያድሰን። አሜን።